حمدا كثيرا طيبا مباركا فيه كما يحبه ربنا ويرضى. ما بعد، إخواني في الله، እንደሚታወቀው የሰው ልጅ ውሎውንና አካባቢውን ይመስላል። ሐታ በተለምዶ እንደ አባባል የሚባል ነገር አለ። ከአባቶቻችን እንሰማው የነበረ ማንነቴን ታውቀዋለህ ወይ ብሎ ለሚል ጓደኛህን ንገረኝና ማንነትን እነግርሃለሁ ይላል። ጓደኛው ሌባ እንደሆነ ከተናገረ እሱም ሌባ ነው ወይም ተቀባይ ነው፣ ሌላ ነገር አይደለም። ጓደኛው ዓሊም እንደሆነ ከተናገረ እማ እሱም ተማሪ ነው፣ አው እሱም የሱ ባልደረባው ነው፣ ጓደኛው ነው፣ አብሮ የሚማር ወይም የሚያስተምር የስራው ተጋሪ ነው። ወሀሉ መጀር ጓደኛው ደላላ ከሆነ እሱም ደላላ ነው፣ አው ነሕው ዛሊክ። እና የሰው ልጆች ውሏቸውን ይመስላሉ፣ አካባቢያቸውን ይመስላሉ። እነዚህ ሁለት አካሎች እጅግ በጣም ተጽዕኖ ፈጣሪዎች ናቸው። ልንጠነቃቃቸውና ልናስተካክላቸው ግድ ይለናል። ያኒ ጓደኛህንና አካባቢህን። ይህን በተመለከተ ረሱል ሰለላሁ ዐለይሂ ወሰለም በርካታ በሆኑ ሐዲሶቻቸው አስተምረውናል። ከነዛ ውስጥ አንድ ሁለት ሐዲሶችን ለማየት ሞክራለሁ። ቡኻሪና ሙስሊም በተጋጠሙበት ሐዲስ ላይ አቡ ሰዒድ ረዲየላሁ ተዓላ አንሁ ምን ይላል? ከረሱል ሰለላሁ ዐለይሂ ወሰለም ይዘው የአላህ መልእክተኛ አሉ ይላል፣ ካነ ፊ መን ካነ ቀብለኩም ረጁሉን ቀተለ 99 ነፍሳ፣ ከእናንተ በስተፊት ከነበሩ ህዝቦች አንድ ሰው ነበረ አሉ፣ 99 ሰዎችን የገደለ፣ 99 ሰዎችን የገደለ ሰው ነበር አሉ። ቃለ ፈአራደ ተውባ፣ ተውበት ሊያደርግ ፈለገና ፈሰአለ ዐን አዕለሚ አህል አልአርድ፣ ምድር ላይ አለ የተባለ እውቀት ያለውን ሰው አመላክቱኝ ፈልጋለሁ ብሎ ሲል ፈዱል አላ ራሂብ አሉ። አላህ ስብሓነሁ ወተዓላን በጅህልና ይገዛ ወደ ነበረ ሰውዬ አመላከቱት። ያ ሰው አላህን ይፈራል፣ አላህን እንዲሁ በጅህልና ይገዛል እንጂ እውቀቱ የለውም። ወደ እሱ አመላከቱት። ሄዶ ምን አለው? ረጁሉን ቀተለ 99 ነፍሳ ፈሀል ለሁ ሚን ተውባ፣ አንድ ሰው ነው አለው፣ አንድ 99 ሰው ነፍስን አጥፍቷል፣ 99 ሰው ገድሏል። ወላሂ ኢስራፍ ፊል ቀትል፣ በግድያ ድንበር ማለት ምን ዐጂብ ልኡሙር። አንድ አገር ላይ ጠንካራ የሆነ አመራር ከሌለና መሪ ከሌለ የፈለገው ሰው አቅሙ ያለው አቅሙ የሌለውን ይጨፈጭፋል። ትላንትና እንዳሳለፍ ትላንትና እንደምታውቁት ነው። መንግስቱ በብዙ ነገር መሽጎል ሆኗል። መሳሪያ የያዘ በሙሉ እያነሳ መግደል ነው። ቦምባ ይፈነዳል፣ ሰብሰብ ያለው ህብረተሰብ ላይ ማለት ነው። አሁን ስለዛ አይደለም ማውራት የፈለኩት፣ እንደ አጋጣሚ ሐዲሱ ወደዛ ሳበኝ እንጂ። እና ይህ ሐዲስ ራሱ የሚያመላክተው 99 ሰው እስኪገል ድረስ ሀይ የሚለው የለም፣ ታው ሁሉም እጁን ሰጥቶ በፈለገው ሰዓት እያነሳ ሰይፉን መግደል ነው፣ አንገቱን መቅላት ነው። ይህን 99 ሰዎችን ያኔ የኮካ ኮላ ጠርሙስ እኮ አረጋቸው፣ አንገታቸውን ቀልቶ ቀልቶ እኩል አድርጓቸዋል። ሱብሃንአላህ ኢስራፍ። 99 ሰው ገድያለሁኝ ምን ይሻለኛል፣ ተውበት ማድረግ እችላለሁ አለው። ያ ጃሂል ምን አለ? 99 ሰው ገለ ተውበት አላህ ሊቀበልህ? ላ ተውበት የለም አለው። አይ እንግዲያውስ መግደል የለመደ እጅ ሰይፉን አንስቶ እሱንም ቀላው። ፈከመለ ቢሂ ሚአ ይላሉ ረሱል ሰለላሁ ዐለይሂ ወሰለም፣ 100 ሞላ፣ መደምደሚያውን 100 አረገው። ከዛስ ወደ ሌላ ሰው ደግሞ ተስፋ አልቆረጠም፣ አላህ ዘንድ ላለው ተውባ ይኖረኝ ይሆናል አለና ሌላ ሰው ሲጠይቅ ፈዱለ ዐላ ዓሊም እውቀት ወዳለው ሰውዬ አመላከቱት። من توفيق الله له አላህ ስብሓነሁ ወተዓላ ለሱ ኸይሩን ሲገጥመው ሄዶ 100 ሰው ገድያለሁኝ ተውበት አለኝ አለው። አላህ ዘንድ አላህ ይቅር ይለኛል ወይ አለው። قال من يحول بينك وبين التوبة قال نعم። ማን ነው ባንተና በአላህ መካከል በተውበት መካከል ግርዶን የሚያደርገው? ማን ነው የሚያግድህ? ተውበት ማድረግ ትችላለህ አለው። ነገር ግን አመላከተው። ተመልከቱ፣ ቅድም የጀመርነው ጉዳያችን ልንመለስ ነው። ይህ ዓሊም ምን አለው? ነገር ግን አለው ተውበት አድርገህ በዚህ አንተ ባለህበት ምድር ላይ እንዳትቀመጥ አለው። ፈኢነሃ አርዱ ሱእ መጥፎ ምድር ናት አንተ ያለህበት። ቢማዕና ምድሩ ምንም አላደረገም፣ ሰዎቹ ጥሩዎች አይደሉም አለው። አካባቢው ጥሩ አይደለም። اذهب إلى أرض كذا وكذا فإن بها أناسا صالحين يعبدون الله فاعبد الله معهم። እንዲህ እንዲህ አይነት ቦታ ላይ ሂድ አለው። እዛ ቦታ ላይ መልካም ባሪያዎች ደጋግ የሆኑ የአላህ ባሪያዎች አሉ፣ አላህን ይገዛሉ። ከነሱ ጋር አላህን ተገዛ። ولا ترجع إلى أرضك فإنها أرض سوء፣ ወደ መሬት ወደ አካባቢ ወደ አገር እንዳትመለስ አለው። መጥፎ የሆነ አገር ነው። አይ ሰዎቹ መጥፎች ናቸው። ወደዛ ከተመለስክ ወደ ነበርክበት ስራ ትመለሳለህ። ወይም ሰዎች ሊበቀሉ ይፈልጋሉ። ሰዎች እንዳይበቀሉ አንተም ሰይፈን ታነሳለህ፣ ወደ ስራ ወደ ጥፋት ትመለሳለህ። ነገር ግን አለው ሂድ ወደ መልካም ባሪያዎች ወዳሉበት አገር ሂድና እዛ አላህን ተገዛ አለው። አንደኛ ከዚህ ሐዲስ ላይ የምንማረው መጥፎ ጓደኞችን እንዲርቅ አደረገው። ሁለተኛ መጥፎ አካባቢን እንዲርቅ አደረገው። ሶስተኛው ጥቅም ዓሊም የሆነ ሰው ያለውን ጥቅም ተመልከቱ። ይህን ሰው ከጀሃነም እሳት ታደገው። በሁለተኛ ደረጃ የሙስሊሞች ደም እንዳይፈስ አደረገ። ሰውየውም ሸረኛ ነበረ። አገሪቱም ለሸር ምቹ የሆነች ቦታ ነበረች። እሱንም ከሸር አራቀው፣ ሰዎችንም ከሸሩ ጠበቃቸው። አላህ ስብሓነሁ ወተዓላ በዚህ ዓሊም ምክንያት አላህ ይህንን ሰውና ብዙሃኑን ሙስሊሞችን ታደጋቸው። ማለት የፈለኩት እዚህ ቦታ ላይ በረመዳን መልካም የሆኑ ባሪያዎችን መልካም በሆነ ቦታ ውድ በሆነ ስፍራ ተቀማምጠናል። ብዙዎቻችን በዛው ሐለን ያለነው በቀኑም ይሆን በማታ ጀምዓም ሰግደን ሰላትን በሰላት የሚያዙን በቅርአት የሚያመሩን ያን የሚመሩን ለመልካም በሰደቃ የሚያዙን በል በምንም ነገር ባያዙን ሲሰግዱ የምናያቸው የሆኑ ሰዎችን ተቀማምጠናል። ሓላችንን በከፊልም ቢሆን አስተካክለናል። ረመዳኑ ሲወጣ እነዚህን መልካም ሰዎችን ትተን ወደ መጥፎ ወደ ነበርንባቸው ሰዎች አንመለስ። እነዛ ሰዎች መልካሞች አይደሉም። ሌላው ደግሞ አካባቢህ ላንተ ምቹ ካልሆነ አላህን ፍራ፣ ቦታን ቀይር። ሙስሊሞች ያሉበት መስጂድ አካባቢ ባልተቤትህ ምና መማር የምትችልበት ልጆችህ መማር ቁርአንን ዲናቸው መማር የሚችሉበት ቦታ ላይ አምጣቸው። ዋጋው ትንሽ ጨመር ሊል ይችላል። ይሁን ፊ ዛት ላህ ጀለ ዐላ በአላህ ስብሓነሁ ወተዓላ መንገድ እስከሆነ ድረስ የሆነው ይሁን። ለምግብም ይወጣል፣ ለሕክምናም ይወጣል፣ ለብዙ ነገር ይወጣል። ብዙ ጊዜ ለሕክምና የምትቸገሩ የሆኑ ሰዎች እኮ ኩፋሮች መንደር አንዳንድ ጥንብ የሆኑ መንደር ላይ ትከራይና የነዛ ጅን ይጠናወተዋል ቤተሰቦቹን፣ እሱን ምኑን ሕክምና የሰራው በአጠቃላይ ዕዳ በዳ ይሆናል ሁሌ። እስቲ ወጣ በልና ሁሌ ቃል አላህ ቃል ረሱል የሚባልበት ስፍራ ስፈርና ታያለህ። እዚህ ጎረቤቶች እኮ አሉን ኩፋሮች ቤታቸውን ሽጠው መውጣት አንፈልግም አሉ። ለምን ሲባል ሌላ ቦታ በነበርንበት ሰዓት ህመም ያጠቃን ነበር፣ እዚህ ሰላም ሆነናል አሉ። ለምን ሁሌ ቁርአን ይሰማሉ። ኩፋሮች እንኳን ፈውስን ያገኛሉ። እና መልካም የሆነ ቦታን እንትን ማድረግ ግድ ነው። ሌላው የሞቱ ሰዎች ቢቀሰቀሱ ኖሮ ምን ሊሉ እንደሚችሉ አላህ Subhanahu Wa Ta'ala ቁርአን ላይ አስቀምጧል። ሱብሃንአላህ ለውላ አኸርተና ይላል። የሞተው ሰውዬው እኮ ነው። አላህ Subhanahu Wa Ta'ala ምን ይለዋል? ይማጸነዋል። ለውላ አኸርተና ኢላ አጀሊን ቀሪብ፣ እንደው ትንሽ ብታቆየ ኖሮ እኮ ይላሉ ረሱል ምንድን ሰዎች የሞቱ ሰዎች አላህን ለምን ብለን እንጠይቃቸው እስቲ። አላህ Subhanahu Wa Ta'ala እዛው ላይ ምላሽ ይሰጣል። ለውላ አኸርተና ኢላ አጀሊን ቀሪብ ፈአሰደቀ ልለግስ ሰደቃን ልሰጥ ወአኩም من الصالحين ከደጋግ ባሪያዎችም እንደሆን ይላል።
ቢመለስ ሲያጣሙት፣ انشغال ውስጥ ሲያደርጉት፣ busy ሲያደርጉት ወደ ነበሩት ጓደኞቹ አይደለም። ባክህና ወጣትና ተነዚህ መቅጨት አለብህ፣ አንተ እኮ ገና ነህ፣ አምሳያህ እኮ አንተ ሸዋልን አይጾሙም 40 ዓመትና ከዛ በላይ ሞላቸው ሰዎች እንጂ አንተ እኮ ወጣት ነህ፣ ስታድግ ተውበት ታደርጋለህ እና እኛ እንጋብዝሃለን፣ አንተ ባትቅም እኛ ችግር የለም እንችልሃለን እያሉ የሚያጣሙትን ለነሱ ሲል ካንተ ጋር ሲጋጭ የነበሩትን ጓደኞቹን አይፈልጋቸውም። لولا أخرتني إلى أجل قريب فأصدق። ሰደቃ ምን ያህል ጥቅም እንዳለው ከዚህ ሟች ንግግር እንገነዘባለን። ሌላው ዋናው ሻሂዳችን وأكن من الصالحين ከደጋግ ባሪያዎች እሆን ነበር ያ ረብ ትንሽ ጊዜ ብትመልሰኝ ይላል። አይጠቅመውም ይሄ ነገር፣ ነገር ግን ለኛ ይጠቅመናል። በህይወት ላለን ሰዎች ይጠቅመናል። ደጋግ ሰዎችን መቀማመጥ። የመጨረሻው ጉዳዩ አንዱ ንግግር ሌላኛውን ይጎትትና ወደ ሌላ ቦታ ይወስደናል። አንድ ሐዲስ ብቻ ልጨምርና ስላስለመድኩኝ አጫጭር ደቂቃዎችን አንድ ሐዲስ ብቻ ልጨምርና ኢንሻአላህ ላብቃ። ንግግሩ ቆንጆ ነው። እሺ ካላችሁ እንጨምራለን፣ ካልሆነም እንደ አዳይ። ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? አልመርኡ ዐላ ዲኒ ኸሊሊሂ ይላሉ። አንድ ሰው በጓደኛው ጥላ ዲን በጓደኛው ዲን ስር ነው አሉ። ጓደኛ ሌባ ከሆንክ ዲንህ የሌባ እምነት ነው። ጓደኛ ሳልሕ ከሆነ ያንተም ዲን ያ ነው። ጓደኛ ጠጪ ከሆነ አንተም ያው ነህ። ቅድም እንዳሳለፍ ነው። አንድ ሰው በጓደኛው ጥላ ስር ነው፣ በጓደኛው እምነት ስር ነው፣ በጓደኛው ምክር ስር ነው። መፍትሄውስ ምን ይሁን? ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? فلينظر أحدكم إلى من يخالل፣ ከእናንተ አንደኛችሁ ማንን ባልደረባ አድርጎ እንደሚይዝ ይመልከት አሉ። ጓደኛው ማን እንደሆነ ይመልከት። ለዱንያው ለአኼራው ያዋጣዋል የያዘው፣ ለዱንያውም ለአኼራውም አይመቸውም፣ ወይም ለዱንያው ይመቸዋል ለአኼራው አያዋጣውም፣ ይራቀው። አላህ ስብሓነሁ ወተዓላ በዚህ ዒባዳችን ላይ፣ በጾማችን ላይ፣ በዲናችን ላይ፣ እምነታችን ላይ ጸኚዎችና በዚሁ በመልካም ስራ እሱን ከሚገናኙ ሰዎች አላህ ያደርገን ኢንሻአላህ በሏ። ቢኢዝኒላህ ጀለ ወዐላ ሙስተዒዶች ናቸው አይደል? አይዋ ልክ እንደነዛ ሰዎች እንዳንሆን። እስቲ አንድ ቀልድ ልንገራችሁና መደምደሚያውን እናድርገው። የሆነ ሰው ነበር ይባላል፣ እሱም የመን ነው አሉ። ለባልተቤቱ ምን አላት? አልሐምዱሊላህ ሳንቲም አግኝቻለሁኝ፣ ነገ ሄጄ አህያ እገዛለሁ አላት። እሺ ኢንሻአላህ በል አለችው። ምን ኢንሻአላህ ያስፈልጋል? ገንዘቡ በኪሴ አህያው ገበያ ላይ። ኧረ ተው ኢንሻአላህ ብትል አያስፈልግም አለ። ምን ችግር አለ? ገንዘብ በኪሴ ነው፣ አህያው ገበያ ላይ ነው። በነጋታ ወደ ገበያ እየሄደ ምን ሆነ? ውሃ ጠማውና ኩሬ ተመለከተ። ኩሬው ላይ ዝቅ ብሎ ሲመለከት ገንዘብ ወደቀ፣ ኩሬ ላይ ገባ። አይ ጉዴ ፈላ አለ። ጉዳዩ እዚሁ ጀመረኝ አለና ልብሱን አውላልቆ ወረደ ወደ ኩሬው። ፈልጎ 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 አጣውና ሲወጣ ልብሱን ሌባ ወስዶታል። ምን ያደርግ? ቅጠልም የሚያገኝበት ቦታ አይደለም። እጁን ሀፍረተው ላይ ገላው ላይ አስቀምጦ ወደ ቤቱ። ከዛ ደረሰና አንኳኳ ባለቤቱን። ማና ትለዋለች። ክፈች ኢንሻአላህ። نكتفي بهذا القدر، الحمد لله رب العالمين.